ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ብፁዕ አቡነ ሕዝቅኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ምዕራብ ኢትዮጵያ አህጉረ ስብከት እና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የቤተ ክርስቲያን ሊቃውንት፣ እንግዶች ሁላችሁም፣ ሊቀ ሊቃውንት ጥሩ ነገር ጀምረው ነበር። ዛሬ እንደው እኛ እነሱ ካልፈቀዱልን በቀር መናገር አይገባንም ነበር። ራሳቸው አንበሶቹ ቢናገሩ ብለው ይወርዳሉ ብዬ ስል አንበሳ ጠቀሱና እንደገና ደግሞ ዳንኤልን ሲያገናኙብኝ ትእዛዝ ከሆነ እንግዲህ ብዬ ያው ተነሳሁ እንጂ በእውነት ሊቀ ሊቃውንት ሁሉንም ነገር ጨርሰውታል። እኔ በአብዛኛው እንግዲህ መጽሐፉ ቀለሙ ሰማያዊ ነው፣ ርዕሱ መሰረተ እምነት ይላል፣ ገጹ 264 ነው፣ የተዘጋጀው በአማርኛ ነው ብዬ ለመውረድ ብቻ ነው። የተለየ ነገር ለመናገር ብዙ ማንበብ እና መርሃ ግብሩን ሲመሩ የነበሩት ወንድማችን ሲናገሩ እንደነበረው በደንብ መረዳት ይፈልጋል እንዲህ አይነት መጽሐፍን በሁለት ምክንያት ማለት ነው። አንደኛው የመጽሐፉ ይዘት ሃይማኖት ስለሆነና እንዲሁ ደግሞ እኛ እንደምናስተምረው ወይም እንደምንመሰክረው ሳይሆን በጣም ጥልቅ የሆነ አበው ሊቃውንት በጉባኤ ቤት ሲናገሩት የኖሩትን የተደራጀ መሰረታዊ የሆነ ነገር ስለሆነ ቶሎ ብሎ ይሄ እንዲህ ነው ብሎ መናገር ያስቸግራል፣ ይዘቱ ማለት ነው። ሁለተኛው ደግሞ ያዘጋጁት የጻፉት እና ያሳተሙት አባት ብፁዕ አቡነ ሕዝቅኤል ናቸው። የሕይወት ታሪካቸውንም እንደሰማችሁት ነው። አባታችንንም በምናውቃቸው በእኛ አቅም እንኳን በጣም ብዙ ጥልቅ ምርምር ያላቸው አባት ናቸው። የሆነ ሆኖ እንግዲህ የተፈቀደልኝን ያህል ከፍርሃትና ከትልቅ አክብሮት ጋር በረከታቸው ጸሎታቸው ይድረሰኝ እያልኩ ትንሽ ነገር ብቻ እናገራለሁ። በአብዛኛው የምናገረው ግን አንብቤዋለሁ መጽሐፉን በአጭር ጊዜም ቢሆን ከታተመበት ጊዜ፣ አሁን ግንቦት ላይ ነው የታተመው 2014 ዓመተ ምህረት፣ የተረዳሁትንና ለምን ይጠቅማል የሚለው እንደኔ ላለ እንግዲህ መጽሐፍ ማንበብ ለሚወድ ሰው ምን ቢያደርግበት ይጠቅመዋል የሚለውን ለመናገር ነው እንጂ መጽሐፉን ዳስሶ እንዲህ ያለው ለማለት አይደለም። የሆነ ሆኖ በመጽሐፉ ላይ መጀመሪያ ብፁዕነታቸው ያው የመጽሐፉን ርዕስ መሰረተ እምነት ብለውታል። የርቱዓን ሊቃውንት አስተምህሮ በሚል ነው የተገለጸው። ይሄ እንግዲህ በጣም ነባር የቤተ ክርስቲያናችን ትምህርት ለእኛ እንዲተላለፍ አሁን የሚዞረውም ጽሑፍ ላይ ሳይ በጣም በጥሩ ሁኔታ ነው የተገለጸው። የአባቶቻችን ትምህርት እኛ ይዘነው ለትውልድ እንድናስተላልፍ ይሄ ነገር ያስፈልገናል። ዋናው ዋናው ዓላማ ይሄ ነው። እንግዲህ በዚህ መጽሐፍ አጻጻፍ ላይ ብፁዕነታቸው የተከተሏቸው፣ ያስተማሩባቸው፣ የተማሯቸውን ነገሮች መሰረት አድርገው ነው የገለጹልን። መጽሐፉ መጀመሪያ ላይ ስትገልጹ የምታዩት አንድ ምስል ታያላችሁ። የብፁዕ አቡነ ሰላማ ሳልሳዊ በኢትዮጵያ ቤተ ክርስቲያን ብዙ ጊዜ ስማቸው የማይነሳው ግን በተለይ ለተዋህዶ አሁን ተዋህዶ ብለን ለምንለው የቤተ ክርስቲያናችን ስያሜና ለተዋህዶ እምነት ሽግግር ትልቅ አስተዋጽኦ ያበረከቱ በአጼ ቴዎድሮስ ዘመን የነበሩና ግርማዊ ዳግማዊ አጼ ቴዎድሮስን ያነገሱ ወይም ቅብአ መንግስት ቀብተው ያነገሱት አባት ምስል ታያላችሁ። ይሄ በራሱ አንድ የሚሰጠን መሰረታዊ ነገር አለ። ከዛ ቀጥሎ ያው ስለ መጽሐፉ መታሰቢያነት የሰጡት ለብፁዕ አቡነ ጎርጎሪዎስ የሸዋ ሀገረ ስብከት ሊቀ ጳጳስ ነው። ከዛ ቀጥሎ ያለው ደግሞ ወንድማችን ታላቅ ወንድማችን ሙሐዘ ጥበባት ዲያቆን ዳንኤል ክብረት የመጽሐፉን መቅደመ ቃል እጅግ በአጥጋቢ ሁኔታ ለመንደርደሪያ እንዲጠቅመን ለምን ይህን ጠቀሱት፣ ለምን የአቡነ ሰላማ ፎቶ መጀመሪያ ላይ ሆነ የሚለውን በደንብ አድርጎ በሚገልጽልን መንገድ ሰፋና አጥጋቢ የሆነ መቅድመ ቃል ሰርተውበታል። ከዚህ በኋላ ያለው የመጽሐፉ ሶስት ዋና ዋና ምዕራፎች ናቸው። እንግዲህ ይሄ በመጀመሪያው በኋላም ምናልባት ከመጨረሴ በፊት ንግግሬን መልሼ እናገረዋለሁ። የኢትዮጵያ ቤተክርስቲያን ሊቃውንት መሰረተ እምነት ብለው ወይም የ fundamentals of theology የምንለውን የሃይማኖት መሰረት የሚባለውን መሰረት ሲያስተምሩ ሁል ጊዜ የሚከተሉት ሶስቱን ነገሮች ነው። እነዚያን ነው ብፁዕነታቸው በሶስት ምዕራፍ ያስቀመጡልን። ቅድም ሊቀ ሊቃውንት በጣም በእውነት ልብ በሚነካ መንገድ ያስቀመጡልን ምስጢሩን ሁኔታውን ለማግኘት ብዙ ነገር ሳናገላብጥ ገና ማውጫው ላይ ምዕራፍ አከፋፈሉ ላይ የመጽሐፉን ዋና ምንነት እናገኘዋለን። ይሄ ማለት አስርቱን ትእዛዛት እንደገና ደግሞ አምስቱን አዕማደ ምስጢርና ጸሎተ ሃይማኖትን መናገር መሰረተ እምነት ማለት ይሄ ነው በኢትዮጵያ ሊቃውንት ይሄ ነው። ከዛ በኋላ እንግዲህ ወደ ረቃቄም ወደ ምንም የሚሄደው ይሄንን አማኝ የሆነ ሁሉ ሊያውቀው ይገባል። ኦርቶዶክሳዊ የሆነ ሁሉ የሚያምነው የእምነቱ መሰረት እነዚህ ናቸው። በዚህ ላይ ተመስርተው ነው እንግዲህ የአስርቱ ትእዛዛትን በአዕማደ ምስጢራት ውስጥ ያሉ ዋና ዋና ጉዳዮችንና በጸሎተ ሃይማኖት የኒቅያና የቆስጠንጥንያን ውሳኔ ተመስርተው ሃይማኖትንም ምግባርንም በሚገባ ይተነትኑልናል። ሃይማኖትና ምግባርን አይለያዩም። ይሄን ደግሞ በማይለያዩበት እሳቤ እንደ ስብከት ሳይሆን የመሰረተ እምነትን መሰረት አድርገው ያስተምራሉ። የአጻጻፍ ስልቱ ልክ ቀደም ሲል ሊቀ ሊቃውንት እንደተናገሩት በትርጓሜ ቤት፣ በአብነት ትምህርት ቤቶች እና አባቶቻችን ሊቃውንት ከትርጓሜ ባሻገር ምዕዳን በሚጽፉባቸው፣ ምዕላዶች በሚያዘጋጁባቸው የአጻጻፍ ስልት ነው ጽሁፉን ያቀረቡልንና በእውነት ከአጻጻፉ ራሱ እንማራለን። ከይዘቱ ብቻ ሳይሆን የመጽሐፉ የአጻጻፍ ስልት ራሱ ለእኛ የሃይማኖት ትምህርት የማስተማር ዘዴ ትልቅ ቦታ አለው። እንግዲህ የዚህ መጽሐፍ እንደ መሰረት የሚቆጠረው ወደኋላ ወደ 150 እስከ 200 ዓመት ወደኋላ ሄደን ዘመነ መሳፍንት የምንባለው የታሪክ ዘመን ያቆጠቆጠበት ጊዜ ጀምሮ ዘመነ መሳፍንት በጣም ትልቅ ደረጃ ደርሶ አገሪቱ ተከፋፍላ ያ መከፋፈል በአንጻሩ ደግሞ የሃይማኖት ክፍፍልም ወይም የባህለ ትርጓሜ ተፋልሶ ይሉታል ብዙዎቹ ሊቃውንት በዚህ ነው የሚገልጹት። ሃይማኖት ከሚሉት ይልቅ የትርጓሜ ተፋልሶ ይሉታል። ምክንያቱም ሃይማኖት ብዙ ቅርጽና መልክ ስላለው የትርጓሜ መፋለስ፣ የአስተሳሰብ መፋለስ የደረሰበት ከፍተኛ ደረጃ ላይ የነበረውን ሁኔታ መሰረት አድርጎ የተዘጋጀን ወይም የነበረን ትምህርት ነው ለኛ ያመጡልንና ወደኋላ ቢያንስ ቢያንስ ይሄ ትምህርት በደንብ መሰረት አድርጎ የደረጀበትን ዘመን 200 ዓመት መሄድ እንችላለን። ለምንድን ነው ይህ ዘመን እንደዚህ የሆነው ስንል በዚህ ወቅት ዘመነ መሳፍንት አንዱ ትልቁ ችግር ያው የፖለቲካውና የአንዳንድ ማህበራዊ ግድፈቶቹና ችግሮቹ አሁንም እየተንጸባረቁ ይገኛሉ። የሆነ ይሁንና ግን ዘመነ መሳፍንት የነበረው ትልቅ መከራ በየጎጡ ያሉ መሳፍንትና ደጃዝማቾች የያዟቸውን ጎራ ወይም ወንዝ ወይም አንድ የሆነ የመልክዓ ምድር ቦታ የራሳቸው አድርገው ለማስቀጠል ከጉልበት በተጨማሪ የአስተሳሰብ ጥገኝነትን ይፈልጉ የነበረበት ወቅት ነው። ለዚህም እንደ ዋና ነገር የፈለጉት የቤተ ክርስቲያኒቱን አስተሳሰብ መከፋፈል ነው። እኛ እንዲህ ነን፣ እኛ እንዲህ ነን በሚል የመሄድ እርምጃ ነበር። ያ አብጦ ለቤተ ክርስቲያኒቱ ስጋት ሆኖ ነበር። እንግዲህ በዚህ ወቅት ምንድነው የሆነው? አንድ ግብፃዊ መነኮስ አባት በወቅቱ ከነበሩ ሊቀ ጳጳስ ጋር ወደ ኢትዮጵያ መጥተው ነበር። እኒህ አባት በኋላ በትንሽ ጊዜ ውስጥ በጣም ብዙ ለውጥ ያመጡ ሰው ናቸው። እንግዲህ በጣም በተለይ ብዙ ሊቃውንት አላችሁ የዘመነ መሳፍንትንና አሁን ያለውንም ደግሞ እዚያም እዚያም የሚታዩትን የጎጠኝነት ጸባዮች፣ በሃይማኖት ውስጥ ብዙ ተጋድሎ የተደረገበትን የተዋህዶ፣ የጸጋ፣ የቅባት የሚሉትን አስተሳሰብ ብዙ ጊዜ ኢትዮጵያ ወለድ አድርገን እናያቸዋለን። ወደኋላ ስናይ ግን ይሄን አስተሳሰብ ስናይ ኢትዮጵያ ወለድ አልነበሩ። ግብፅና ከግብፅ ባሻገር የነበሩ በአጼ ፋሲል ጊዜ ኢትዮጵያ ውስጥ ምንም አይነት ፈረንጅ እንዳይገባ closed door policy የሚባል ወደ ኢትዮጵያ ፈረንጆች እንዳይገቡ አግደው ስለነበር ኢየሱሳውያንን ካስወጡ በኋላ ወደ ኢትዮጵያ ለመግባት ቀዳዳ እየፈለጉ ብዙ ሴራ በሚያሴሩበት ጊዜ ነው እነዚህ ሁለት አባቶች ወደ ኢትዮጵያ የመጡት። በኋላ አቡነ ሰላማ የተባሉትና በግብጽ ቤተክርስቲያን ቄርሎስ አራተኛ ተብለው የተሾሙት ፓትርያርክ። እነዚህ አባቶች ተባብረው ነው እንግዲህ እነዚያን ነገሮች ያጋለጡት፣ በኋላ የአዘዞ የደብረ ታቦር ጉባኤዎች የሚባሉት። የእነዚህን ጉባኤ ውሳኔዎችና አጠቃላይ ገጽታዎች በዚህ መጽሐፍ ላይ በትምህርት ተቀናብሮ፣ በታሪክ ተቀናብሮ ሳይሆን ታሪኩን ገለብ አድርገው ትተው ትምህርቱን አስተላልፈውልናል። ለዚህ ነው በጣም አጓጊ፣ በጣም የሊቃውንትን ጠባይ የሊቃውንትን ትውፊት የያዘ መጽሐፍ ነው ብለን የምንለው። እንግዲህ ይሄን ካልኩኝ ዘንድ ወደ ውስጥ ገባ ስትሉ አስርቱ ትእዛዛትን በሚገባ አስተምረዋል። አሁን እዚህ ላይ መጀመሪያ የምታዩት በእውነት አሁን መልሼ ሊቀ ሊቃውንትን ጠቅሳለሁኝ ስምዐኮነን በአስተዳደር ደረጃ ብዙ ጊዜ አሁን ብዙ የማናስበው አስርቱ ትእዛዛት ስንል በየቦታው ተጽፎ የምናያቸው ድርደራዎች አሉ። የኢትዮጵያ ቤተክርስቲያን የአስርቱ ትእዛዛት ትምህርት ከሌሎቹ ይለያል። በአደራደሩም በአስተምህሮውም ማለት ነው። የግብፁ ፓትርያርክ ብፁዕ ቅዱስ ፖፕ ሽኖዳ በረከታቸው ይደርብንና The Contemplation of the Ten Commandments በሚል የጻፉት ጽሁፍ ላይ ሁሉ ሳይቀር አስርቱ ትእዛዛትን ሲዘረዝሩ አንደኛውን ትእዛዝ ለምሳሌ ኢታምልክን ካሉ በኋላ ሁለተኛው ትእዛዝ የሚያደርጉት የኢታምልክን ትርጉም በሰማይ ካለው በምድር ካለው ወይም በባህር ውስጥ ካለው የተቀረጸውን ምስል ለአንተ አታድርግ ብለው ነው ሁለተኛ ትእዛዝ የሚያደርጉት። ከዚያ በኋላ ነው ሶስተኛ ትእዛዝ የእግዚአብሔርን ስም በከንቱ አትጥራ፣ ከዚያ በኋላ አክብር ሰንበቶ የሚሉት። ይሄ መሰረታዊ ትምህርት አለመሆኑንና የጥንቱን የአባቶቻችንን ትምህርት በያዘ መንገድ በብፁዕ አቡነ ሕዝቅኤል መጽሐፍ ውስጥ ተስተካክሎ ትርጉምነቱ በኋላ ያለው ነገር ትርጉምነቱ በሚገልጽ መንገድ ተጽፎ ታገኙታላችሁ። ከዚያ ባሻገር ትእዛዛቱን ሲጨርሱ የተለመደውን የቤተ ክርስቲያን ትምህርት አሁንም በኢትዮጵያ ቤተ ክርስቲያን ሊቃውንት እሳቤ ውስጥ ነባር የሆነው በትእዛዝ ያልተጻፉ በአስርቱ ትእዛዛት ውስጥ ያልተጻፉ በውስጥ ግን የሚገኙትን አትርፎ ማስተማር ልምድ ነውና ዋና ዋናዎቹ ለምሳሌ በእንተ ፈሪሃ እግዚአብሔር፣ እግዚአብሔርን ስለመፍራት፣ በእንተ ስብሐተ እግዚአብሔር፣ እግዚአብሔርን ስለማመስገን፣ ለእግዚአብሔር ስለመገዛት እና እግዚአብሔርን ስለማመስገን እያሉ ትርፍ ትምህርቶችም ያልሆኑ ግን የአስርቱ ትእዛዛት ትምህርት ተቀጻሊ የሆኑትን አብረው አስቀምጠው ይሄ በጣም ረቂቅ የሆነ የአባቶቻችን ትምህርት ነው። መሰረተ እምነት የምንለው አንዱ እንግዲህ ለዚህ ነው። ፈሪሃ እግዚአብሔርን በኋላ ነቢያት፣ መሳፍንት፣ ነገስት ተናግረውታል። ሕግ ውስጥ አልተጻፈም። በየት ነው የምንማረው? እግዚአብሔርን ማመስገንን፣ ለእግዚአብሔር መገዛትን፣ ሃይማኖትን መጠበቅ ለምሳሌ የዕቅበተ እምነት ወይም አቂበ ሃይማኖት የሚሉትን የት ነው የምንማረው ብለው ይጠይቃሉ። ከአስርቱ ትእዛዛት በኋላ አስተምሩ ብለው አውጀዋል። የጥንት ነው ይሄ። ይሄንን በዚህ መጽሐፍ ውስጥ በሚገባ እናገኘዋለን። ይህን ሲጨርሱ ደግሞ የመጨረሻ ደግሞ ምክሮች አሉ። አስርቱ ትእዛዛት አይረቡም የሚል፣ እኩል አይደሉም የሚል፣ አንዱ ከአንዱ ይበላለጣል የሚል፣ ተሽረዋል የሚል ወይም ደግሞ ሕግ እኮ ለደካሞች ነው እኛ ብፁዓን ቅዱሳን ነን ብሎ ለሚል ሰው የሚያስተምሩበትን ትምህርት ደግሞ አብረው አክለውልናል። ይሄ ደግሞ በጣም መሰረታዊ ሆኖ ለምን እንደሚባልም የምናገኝበት ትምህርት ነው። ይሄን ከጨረስን በኋላ ቀጥለው የሚናገሩ ስለ አዕማደ ምስጢር ነው። ያው ይሄ የሚታወቀው መሰረታዊ የሆነው ትምህርት ቢሆንም ግን በምን ቅደም ተከተል ነው ይህንንስ የምንማረው? ለምሳሌ ምስጢረ ሥላሴን ከመማር በፊት ሀልዎተ እግዚአብሔርን እንማራለን። ምስጢረ ሥጋዌን ከመማራችን በፊት ስነ ፍጥረትን እንማራለን። እንደገና የፍጥረትን ጥፋት የአዳምን ድቀት እንማራለን። ይሄን ቅደም ተከተል የሃይማኖት ትምህርትን ቅደም ተከተል ስርዓትን በምናይበት መንገድ ብፁዕ አቡነ ሕዝቅኤል አስቀምጠውልናል። እንግዲህ ይሄን ሁሉ ካልኩኝ 10 ደቂቃ ስለሆነ በጣም በዝቶብኛል። በእውነት የሚጨንቅ ነገር ነው። እኔ ቦታ ላይ ሆናችሁ ብታዩት ካልኩኝ ዘንድ ሁለት ነገሮችን ተናግሬ አጠናቅቃለሁ። አንደኛው እነዚህን መሰረተ እምነት የመማር ትርጉምና የማወቅ መሰረታዊ ምክንያት ምንድን ነው? ይሄ የአባቶቻችን ውሳኔ እንዲህ የሚል አለ። አንድ ሰው የተማረ ክርስቲያን ከተባለ ጸሎቱ በእግዚአብሔር ፊት ተቀባይነት እንዲያገኝ ሃይማኖቱ ትክክል ሊሆን ይገባዋል። ጸሎቱ በእግዚአብሔር ፊት ተቀባይነት እንዲያገኝና ጸሎቱን የሚሰማው አምላክ ምስጋናውን፣ ልመናውን፣ ስዕለቱን የሚቀበለውና የሚከፍለው አምላክ ማን እንደሆነ ማወቅ ይገባዋል። ስለዚህ መሰረተ እምነት ተገቢ ነው። መሰረተ እምነትን ያላወቀ የሚጸልየውን ጸሎት፣ የሚያቀርበውን ምስጋና፣ የሚያቀርበውን ልመና አድራሻው የት እንደሆነ የማያውቅ ሰው ነው ይላሉ። የት ቦታ ነው የሚልከው? ሃይማኖታችን ትክክል ካልሆነ ጸሎታችን ውኩፍ አይደለም። ይሄ በደንብ በተለይ ጥንታውያን አባቶች ያስቀመጡት ነው። ሃይማኖቱ የተጣመመ ጸሎቱ ተቀባይነትም የለውም። ስለዚህ መሰረተ እምነት ዋናው አስፈላጊነት ለዚህ ነው።
ስለዚህም እንዲህ አይነቶቹን መጽሐፍቶች አባቶቻችን አበርክተው አስፍተው ሊያዘጋጁልን ይገባል። ብፁዕነታቸው ግን አሁን ላደረጉልን በጣም ትልቅ አበርክቶ እግዚአብሔር እድሜ ጤና ይስጥልን እላለሁ።
ሁሉን ተቀብለናል። በመጀመሪያ ደረጃ ብፁዕ አባታችን ይህን በመጻፉት በጣም እናመሰግናለን። በነገራችን ላይ ሃይማኖተ አበው የምንለው መጽሐፍት የጳጳሳት አእምሮ ጭማቂ ነው። ሃይማኖቱ በጠቅላላ ሙሉን ማለት ይቻላል። ከዛ ውስጥ እንግዲህ ጳጳስ ያልሆነ አለ አላቅም። እኔ አብዛኞቹ ጳጳሳት 318ቱ ሊቃውንት ምንድናቸው? ጳጳሳት ናቸው። እና ለጳጳሳት ጽሑፍ አዲስ ነገር አይደለም ማለት ነውና ብፁዕነቶ የአባቶችዎትን አሰር በመከተሎ እናመሰግኖታለን። እኔ የማደንቀውስ እኛ ትምህርት ቤታችን የበላይ ጠባቂያችን ናቸውና አንድ ቀን ሊጎበኙን ክፍላችን መጡ። ሐዲስ ኪዳን እየተረጎምኩ ነበር እኔ የዮሐንስ ራእይ ወይም ዕብራውያን ይመስለኛልና ሊጎበኙን መጡ። እኛ እንደምታውቁት የዘመኑ ሰዎች መሆናችን እንዳቅማችን ጫማ አድርገን ነው ጉባኤ የምንገባው። እሳቸው በሩ ላይ ጫማቸውን አውልቀው ገቡ። ይሄ በእውነቱ እንደው ብትር ፈልገው ቢደበድቡን ይሻለን ነበር። እውነቱን ለመናገር ዱላ ነው ለኛ። ተማሪ ሁሉ የደነገጠ እስካሁን ድረስ እንደ ትምህርት አድርገን ጉባኤ ላይ እንጠቅሰዋለን። ምክንያቱም ደብረ ታቦር ጫማ ሙሴ ሙሴ ጫማህን ፍታ የሚለው ሲተረጎም ደብረ ሲና የጉባኤ ቤት ምሳሌ ናት። ብሉይ ሐዲስ በሚተነተንበት በሚተረጎምበት ቦታ ጫማን አውልቆ መግባት ይገባል የሚል ሀተታ ብፁዕ አባታችን ያስተምራሉ፣ ያውቁታል። ስለዚህ ወደኛ ጉባኤ ሲገቡ ሊቀ ጳጳስ ናቸው እንግዲህ ጫማቸውን አውልቀው ገቡ። ብዙ ተማሪ እስካሁን ድረስ እንደ ጥቅስ ይዞሎታል። ብፁዕ አባታችን እርስዎ ትዝ ላይለዎት ይችላል። ከዛሬ ጀምሮ ያስታውሱ፣ ይሄን ይዘንልዎታል ማለት ነው። ከዛ በተረፈ እኔ አጠር ያለ ነገር ለመናገር በቤተ ክርስቲያናችን የሚጻፉትን መጻሕፍት በአራት ልንከፍላቸው እንችላለን። እስካሁን ባነበብናቸው ዶግማዊ፣ ቀኖናዊ፣ ስነ ምግባራዊና ታሪካዊ ብለን አሁን አሁን ደግሞ ከዛ ዘለል የሚሉ እንደ ወግም እንደ ልቦለድም የሚቃጣቸው አምስተኛ ረድፍ የሚይዙ መጻሕፍት እየተጻፉ እናያለን። ነገር ግን ከነዚህ ከአራቱ የሚወጣ አይደለም። ከአራቱ ውስጥ ግን ጥንቃቄ የሚጠይቀው ትዝ እንዳለ የማይጻፈው እንደመጣ የማይጻፈው ማውጣት ማውረድ ማኘክ ማላመጥ የሚጠይቀው የመጀመሪያው ነው። ዶግማዊ፣ ስለ ዶግማ የሚጻፉ መጻሕፍት ምክንያቱም ብፁዕ አባታችን እንዳሉት ርቱዓን ሊቃውንት ይባላሉ። ጥንታውያን ሊቃውንት ጽሑፎቻቸው መግቢያ ላይ ሶስት ነገር ይጠቅሳሉ። አንድ ርቱዐ ሃይማኖት፣ ሁለት ህጹጽ አእምሮ፣ ሶስት ንዑሰ ምግባር ይላሉ። ንዑሰ ምግባር ማለት ምግባር የለኝም ኃጢአተኛ ነኝ ትህትና ነው ይሄ። ህጹጽ አእምሮ ማለት ደግሞ እውቀት የለኝም ከስላሴ እውቀት አንጻር ሲለካ እኔ ባዶ ነኝ ማለታቸው ነው። ሁለቱም ትህትና ያስፈልጋቸዋል። እውቀትም ትህትና ያስፈልገዋል፣ ከኛ በላይ አዋቂ አለ። ምግባርም ትህትና ያስፈልገዋል፣ ከኛ በላይ ስነ ምግባር ያላቸው አሉ። ሁለት ሶስተኛውና ዋነኛው ትህትና የማያስፈልገው ልንመካበት የሚገባው ርቱዐ ሃይማኖት ነው። ሃይማኖቴ የቀና ነው ማለት ውዳሴ ከንቱ አያስፈልገው። በትክክል እኔ ኦርቶዶክሳዊ ነኝ ማለት ትምክህት ነው። በልበ ሙሉነት የሰው መናገር አለበት። ስለዚህ ሊቃውንት ሲጽፉ ምን ይላሉ? ርቱዐ ሃይማኖት፣ ንዑሰ ህጹጽ አእምሮ፣ ንዑሰ ምግባር ይላሉ። ስለዚህ ዶግማ በሚጻፍበት ጊዜ ቅድም እንዳልኩት በጥንቃቄ መጻፍ አለበት። ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ለጢሞቴዎስም ሲነግረው ምን ብሏል? ተአምር እምኀበ መኑ ተምህርከ መጽሐፈ ቅዱሰ ዘይክል አህየወተከ በሃይማኖተ ኢየሱስ ክርስቶስ። ኢየሱስ ክርስቶስን በማመን ድህነት የሚገኝባቸው ቅዱሳት መጻሕፍት ከማን እንደተማርክ ታውቃለህ ማለት ልበ ሙሉነት ነው። ትህትና አያስፈልግም። ሌላ ቦታማ ትህትና በሚያስፈልገው ቦታ ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻዕጻ ብሏል። እኔ ጭንጋፍ ነኝ ብሏል። በሃይማኖት ጭንጋፍ የሚባል ነገር ትህትና አያስፈልገውም። ይሄ ልበ ሙሉነት ነው። ከማን እንደተማርክ ታውቃለህ እኔ ነኝ እኮ ማለት ነው። ልበ ሙሉነት ማለት ይሄ ነው። ስለዚህ ኦርቶዶክሳውያን የተዋሕዶ ሊቃውንት በሃይማኖታቸው ጉዳይ ክርክር አያውቁም፣ እንከን የላቸውም። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እስካሁን ድረስ ከውስጥም ከውጭም ከቀኝም ከግራም የሚወረወርባትን ጦር መክታ መልሳ ወጀቡን ማዕበሉን ተሻግራ እስካሁን የቆመችው ጥንታውያኑ ሊቃውንት በልበ ሙሉነት ስለሚሰሩ ነው። መቼም እንደምታውቁት የኢትዮጵያን ቤተክርስቲያን ለማጥቃት ያልሞከረ ያልተጣጠረ በተለይ ባለፉት 50 እና 60 ዓመታት በተለይ ደግሞ ባለፉት 10 ዓመታት በዚች ቤተክርስቲያን ላይ ያልተነጣጠረ ጦር የለም።
በፖለቲከኞቹ፣ በተለያዩ ሃይማኖት ተከታዮች፣ አሁን አሁን ደግሞ ቤተ ክርስቲያኒቱን ከብሔር ጋር በማላተም ብሔሮ የምትላተማቸው ብሔሮ በማያውቁበት መንገድ ፖለቲከኞቹ በሐሳብ ልዕልና ስለማያምኑ፣ በክርክር ስለማያምኑ፣ ተናግረው ማሳመን ስለማይችሉ ነገሮችን በማላተም በማፋጨት በመካከል በሚነደው እሳት ዳቦ መጋገር ይፈልጋሉ። ስለዚህ የኢትዮጵያን ቤተክርስቲያን ማገዶ ማድረግ ይፈልጋሉ። ለሚጋግሩት ዳቦ ማገዶ ማድረግ ይፈልጋሉ። ምክንያቱም እዚህ ሀገር ፖለቲከኞቻችን ተከራክረው ማሳመን አይችሉም። ፊት ለፊት መጋፈጥ አይችሉም። ስለዚህ ምን ያደርጉ? በስተጀርባ ሃይማኖቱን ከሃይማኖት ያጋጩታል፣ ብሔሩን ከብሔር ያጋጩታል፣ አንዱን ከአንዱ ያላትሙታል። ሌላው ሲላተም እንደነገርኳችሁ እነሱ ማዞሪያቸው እነሱ ዳቦ ይጋግራሉ። በገጠር ያደጋችሁ ሰዎች ታውቃላችሁ፣ ሰነፍ ሴቶች ምጣድ አይጥዱ። ታስታውሳላችሁ? እንትናዬ ምጣድ ጥደሻል እንዴ ይሉና እንደ ሁለት እንጀራ ባሰፋ እኔ ትዝ ይለኛል። የሰማ ምጣድ ፍለጋ የሚንከራተቱ ሰነፍ ሴቶች አሉ። የኢትዮጵያ ፖለቲከኞች የሰማ ምጣድ ፈላጊዎች አስምተው መጋገር አይችሉም። ስለዚህ የኢትዮጵያ ቤተክርስቲያን የሰማ ምጣድ እንድትሆንላቸው ይፈልጋሉ። ስለዚህ እስቲ ልብ አድርጉ። እዚህ ሀገር ላይ የኢትዮጵያ ቤተክርስቲያን ፊቱን ያላጠቆረባት፣ ጥቅሱን ያልነከሰባት፣ ሌላው ቀርቶ እኮ ከመሰረቷ ከትግራይ ሕዝብ ጋር እንኳን ሊያላትሟት የተጣጣሩ ሰዎች አሉ። ከውሃ ልኳ፣ ከመሰረቷ፣ ከመነሻዋ፣ ከአስካሯ፣ ከእርሾዋ ከትግራይ ሕዝብ እንኳን ሊያላትሟት የተጠራጠሩ ሰዎች አሉ። ግን ያ ሁሉ ማዕበል ትቋቋመዋለች። እርግጠኛ ሆኜ የምነግራችሁ የምትቋቋመው እኔና እናንተ ጎበዝ ስለሆነ አይደለም፣ የቆመችበት ውሃ ልክ ትክክለኛ ስለሆነ ነው። እና እንደ ብፁዕ አባታችን አይነት ሰዎች ልትጽፉ ይገባል። እኔ ቤተ ክርስቲያኒቱ ሊቃነ ጳጳሳት እኔ አመዳደብ ብናውቅ አሁን እኔ በእውነቱ ብፁዕ አባታችን እንደ እርስዎ እንደ አቡነ እንድርያስ እንደ አቡነ መርሐ ክርስቶስ ያላችሁ እኔ ከሀገረ ስብከት ተነስታችሁ ተዘግቶበት ብትጽፉልን እኔ በእውነቱ ለመናገር አንድ አሜሪካ state ውስጥ አንድ ኤርትራዊ ወንድሜ ጋር እያወራሁ ነበር። ካቶሊካዊ ነው እና እዛ አዲስ አበባ የኖረ ነው። በ90 ኢትዮጵያና ኤርትራ ተጣልተው ነበር የሆነ ጊዜ አይደለ? እና ድሮ ተጣልተው ነበር። ያን ጊዜ የተባረረ ወንድማችን በጣም ቀና ሰው ነው እውነቱ ግን ካቶሊክ ሆነና ሲነግረኝ አንድ የካቶሊክ ሊቀ ጳጳስ ለአንድ ትምህርት ቤት ብቻ ይመደባል አለ። ለአንድ ትምህርት ቤት ብቻ ይመደባል። የኛ ሊቃነ ጳጳሳት አሁን ስንት ሀገረ ስብከት እንዳላቸው እነሱም እኛም እናውቃለን። እኔ በእውነቱ ቢታሰብበት እንደ እውቀታቸውን ያባክንባቸዋል ብዬ አስባለሁ። እኔ ምክንያቱም በየቦታው ነገር ነው ያለው፣ ጭቅጭቅ የሚጨቃጨቅ ከሰበካ ጉባኤ እየተጨቃጨቀ እንደ ምስጢር የሚመጣለት እውነቱን ለመናገር እኛ እኮ እንደ ልብ የምንናገረው ቤታችን ስለምንውል ነው። ጉባኤ ቤት ነው የምንውለው። አለቆቹ በየሰበካ ታውቁታላችሁ አይደል እንዴ? ብዙ ዓለም እጅ እጅ ብሏቸው የመጡ ጭቅጭቅ ንትርክ የሚወዱ ጠበቆች ጡረታ የወጡ አሉ። እነዛን ተጋፍጣችሁ ነው የምትኖሩት። እነዛ ደግሞ አያነቡም፣ ይገርማቸዋል። አያነቡም፣ ኑሮ ሰልችቷቸዋል። እናንተ ጋር እየመጡ ነው የሚዝናኑት። እነሱን ተቋቁማችሁ እንዴት ነው የምጽፉት? ስለዚህ እኔ ብፁዓን ሊቃነ ጳጳሳት እንደነ ብፁዕ አቡነ ኤርሚያስ አይነት አሁን ደግሞ የመጡ ሳተና ጳጳሳት አሉ። እውቀትን እንቅስቃሴም እንደነሱ አይነት ሰዎች ቢጽፉልን፣ እንደነ አቡነ ሕዝቅኤል አይነት ቢጽፉልን በጣም እንደሰታለን። ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተሰርታ ተጠናቃ ያለቀች ቤተክርስቲያን በመሆኗ የምንጽፋቸው ጽሁፎች መነሻ መድረሻ ማዕከልም አላቸው። እኔ እውነቱን ለመናገር የኢትዮጵያ ቤተክርስቲያን እኮ እንደው የዘወትር ጸሎት የሚባለውን ብቻ ለልጆቹ አሸምዳ ብተረጉም እኮ ቁማ መሄድ የምትችል ቤተክርስቲያን እኮ ናት። ለምሳሌ በስመ አብ ብለን እስከ ጸሎተ እግዝእትነ ማርያም ጸሎተ ሃይማኖት ማለት እኮ ብሉይና ሐዲስ ተጨምቆ ጁስ ማለት እኮ እውነቱን ለመናገር እንደው ጁስ በሉት፣ እውነቴን ነው የምላቸው። ጸሎተ ሃይማኖት ውስጥ ያልተካተተ ነገር አለ? አምስቱ አዕማደ ምስጢር ተካተው በወልድ በአብ በወልድ በመንፈስ ቅዱስ ስም እንዴት አድርጎ እንደተተነተነ እንደተመሰጠረ ታውቁታል። እኛ በቃላችን ስለሸመደር ነው፣ በቃላችን ስለያዝ ነው ቀላል ነገር መስሎናል። ቤተ ክርስቲያኒቱ ግን ብሉዩን አንብባ ሐዲሱን ተርጉማ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት አመስጥራ ከሁሉም ቀምማ ለቅማ ለጆሮ ንባቡ እንዲመጥን ምስጢሩ አይምሮ እንዳረካ ኃይለ ቃሉ ልብን እንዳሳርፍ አድርጋ መቀመም የምትችል ቤተክርስቲያን ነው እውነቱን ለመናገር። እና በእውነት ብፁዕ አባታችን በመጽሐፎ ደስ ብሎናል። እኔ ሌላ ጥናታዊ ጽሑፍ እዚህ ላይ መቼም ከኛ አይጠበቅም። ቅድም መምህር ስማኮንም ሲናገሩ ባለመኖሬ በጣም አዝናለሁኝ። ቅንጭብጫቢውን ሰምቼዋለሁ። እንግዲህ ያ ዘአስተዋጽአከ ሉቃስ 10 ላይ የተናገሩት እዛ ላይ እንግዲህ ሊቃውንቱ ድርሳን አውጥተው እነ ዮሐንስ አፈወርቅ እነ ቄርሎስ ባይኖሩ እኛም ሀገር ስንመጣ እነ አባ ጊዮርጊስ ዘጋስጫ ባይኖሩ ወደዚህ ቅርብ ጊዜ ደግሞ ስንመጣ ሳንጠቅሳቸው ማናልፋቸው የኮኩ ሃይማኖት የመድሎተ አሚን የዝክረ ሊቃውንት ባለቤት እንደነ መልአከ ብርሃን አድማሱ ጀንበር፣ እኔ እሳቸውን ሳልጠቅስ ባልፍ እግዚአብሔር ይፈርድብኛል ብዬ አስባለሁ። እኔ ቤተ ክርስቲያኒቱ አንድ ስያሜ እንኳን እንደ ብፁዓን ሊቃነ ጳጳሳት አድማሱ ጀንበር ይባል አዳራሽ እንኳን እውነቱን ለመናገር ሰዎች እንኳን ለፖለቲከኞቻቸው ሐውልት ይገትሩ የለ እንዴ? እውነቱን ለመናገር እንደነዚህ አይነት ሊቃውንት አሁን እና አለቃ እያሉ ተረስተዋል። በእውነቱ በዘመኑ ተጋፍጠው ደርግን ያህል አሁን ዛሬ ሁሉም ያዙ ልቀቁኝ የሚለው አቅጣጫውን አይቶ ነው። በደርግ ጊዜ መናገር ማለት ታውቁታላችሁ። አሁን ዛሬ ሁሉም በየቦታው ለፍላፊ ነው፣ ቀባጣሪ ነው። አቅጣጫው እንደለሰለሰ አይቶት እንጂ ጌታዬ ብልጥ ነው። ጀርባውን እያጠና ነው የሚያወራው። እውነት እንዳይመስልህ ማንም ተጋፋጭ እና አለቃየው ተጋፋጭ ነበሩ። እና እነሱ መርሳት አይገባም። እነ ብፁዕ አቡነ ጎርጎርዮስ ብፁዕ አባታችን መታሰቢያ አድርገውላቸዋል። እሳቸው በጣም ትልቅ አባት በዚህ ዘመን በእውነቱ ልናገኛቸው ሊኖሩን ይገባ የነበረ ሩጫቸውን ጨርሰው የሄዱ ሶስት መጽሐፍ እሳቸው መጽሐፍ ጽፈዋል። የቤተክርስቲያን ታሪክ በዓለም መድረክ የዓለም ቤተክርስቲያን ታሪክ፣ የኢትዮጵያ ቤተክርስቲያን ታሪክ ጽፈዋል። እቅምም ብላ ከታሪክ ከሁሉ ነገር ከውስጥም ከውጭም መጽሐፍ ተቀምማ የተጻፈች መጽሐፍ እንደምታነቧት በጣም በጣም ተጠቅማቸዋል ብዬ አስባለሁ። እነ ብፁዕ አቡነ ቴዎፍሎስ አናቅም ዝርዝሩን እሳቸው የጻፉት መጽሐፍ ስለሌለ እንዲያው በዝና በዚህ ዘመን አቡነ ቴዎፍሎስን ያጣች ቤተክርስቲያን እኔ የኢትዮጵያ ቤተክርስቲያን አቡነ ቴዎፍሎስን እንደዚህ ርቦስ ሊጎርስ አፉን ከፍቶ ከአፉ ላይ የተነጠቀ ዳቦን የሚመስሉኝ እኔ እንደነዚህ አይነት አባቶች አጥተናል እና ቢጽፉ ኑሮ ጥሩ ነበረ። እነ ሊቀ እነ መምህር ህሩይ እነሱም ጽፈዋል። ሌሎች ምዕላድ የጻፉ ሊቃውንት ነው በየዘመኑ የሚጽፉ እነዛ ሁሉ እምነት እንኳን እምነታቸው ክህደታቸው እንኳን የጻፉ ሰዎች አሉ። ይገርማቸዋል። ክህደታቸው ዝም ብሎ እንደ ዛሬ ዘመን እኔ ባለፈው ተናግሬያለሁ። የዚህ ዘመን መናፍቃን እግዚአብሔር ሲረዳን መሀይሞች መሆናቸው እንደ በእውነት እንደ አርዮስ እንደ መቅዶኒዎስ እንደ ንስጥሮስ ያነበቡ የተራቀቁ ቢሆን ምን ይውጠን ነበር። ግን የዛሬ ዘመን መናፍቃን መሀይሞች ናቸው። ምክንያቱም የመናፍቅ ስያሜ እኛ ቤተክርስቲያን ተምታ መናፍቅ ማለት እውቀቱና እምነቱ ጦርነት ገጥመውበት ለእውቀቱ ያገዘ ማለት ነው። ሰምታችሁኛል። የእኛ ዘመን መናፍቃን ሃይማኖታቸውን ኑሯቸው ተጣልቶበት ለኑሯቸው ያገዙ ማለት ነው። ለሆዳቸው ያገዙ ማለት ነው። እና እነ ወይዘሮ እንትና መናፍቅ እንዴት ሊሆኑ እንደቻሉ በጣም ይገርመኛል። እና አንዳንድ ሰው ዘርፍ የመናፍቅ ናት ሲል ይገርመኝ። በምን አቅሟ ነው መናፍቅ የምትሆነው እንዴ? በምን አቅሟ? ደረጃው አይደለም። መናፍቅ ለመሆን ቀላል ነገር መሰለ እንዴ? እኔ ጌታ ስለ ብፁዕ አባታችን ጊዜ ይስጥልኝ። እሺ ጨርሻለሁ። እግዚአብሔር ይስጥልኝ። እንግዲህ እናነባለን፣ እናመሰጥራለን። ብፁዕ አባታችን እድሜና ጤና ይስጥልን። እንደ እርስዎ ያሉ እምነታቸው የቀና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አፋቸውን ሞልተው ቃላቸውን አጉልተው የሚናገሩ ጳጳሳት አያሳጣን፣ ይኑሩልን። ምናልባት ወደፊት ብርቅ ሊሆን ይችላል እንዲህ አይነት ጳጳስ ማግኘት። አሁን አቅጣጫው አዝማሚያ ያስታውቃል። መቼም አንድ ሰው ቦሌ እየተሳፈረ ከሆነ የት ነው የምትሄደው አይባልም። አውሮፕላን ውስጥ ከገባ አሜሪካ ሊሄድ ነው ማለት ነው። አሁን ቤተክርስቲያን ወዴት እየሄደች ነው ለማለት ነቢይም ጻድቅም መሆን አይጠይቅም። አዝማሚያዎቹን እያየናቸው ነው። ዛሬ ለጵጵስና ራሳቸውን ያዘጋጁትን ሰዎች ዝና ስንሰማ ነገ የት ነው የምትደርሰው እኛ እናውቀዋለን፣ ሱባኤ መግባት ሳንጠይቅ አዝማሚያው ያስታውቃልና እንደነ አቡነ እንጦንስ፣ እንደነ አቡነ ሕዝቅኤል፣ እንደነ አቡነ ቀውስጦስ፣ እንደነ አቡነ ቄርሎስ፣ እንደነ አቡነ ኤልያስ ሽማግሌው የስዊድን ታውቋቸዋላችሁ። እጅግ እጅግ በእውቀት በታሪክ የተሞሉ ትልቅ አባት። እንደነዚህ አይነት አባቶች በእውነቱ ብርቅ ናቸው፣ ዛፍ ናቸው። ዛፉ ተቆርጦ ችግኝ ካልተተካ ዝናብ ይጠፋል ብሎ ሳይንስ ነግሮናል። እኛ ጋር ደግሞ በረከት ይጠፋል ብለን እናምናለን። መረጋጋት ይጠፋል ብለን እናምናለን። ዛሬ የኢትዮጵያ ቤት ትልቁ ፈተና የገጠማት ስብከቱም መዝሙሩም ወጣቶች እጅ ይገባል። ስብከት ደግሞ እውቀት አይደለም። ብዙ ሰው ሰባኪነት እውቀት ይመስለዋል። እገሌ ሰባኪነት አዋቂ ነው ማለት አይደለም፣ መናገር ይችላል ማለት ነው። ምእመናን አይደላችሁም ነገር ለምዶብኝ ነው ይቅርታ። አሁን አንዳንድ ጊዜ መጋቢ ብሉይ ሰይፈ ሥላሴን ታውቋቸዋላችሁ። እሳቸዋን ጨርሻለሁ። ምን አሉ አንድ ጊዜ ሲናገሩ እንዲያው ቅኔ ቤት ቢሄድ ዜማ ሰበርክ ይባላል፣ አገባብ አበላሸ ይባላል። ትርጓሜ ቤትም ሲገባ ምስጢር ተዛባብህ ይባላል። ድጓ ቤትም ሲመጣ ምልክት ሳትክ ይባላል። አቋቋም ቤትም ጸናጽል ሰበርክ ይባላል። ሁሉም መለኪያ አለው። እንዲያው መለኪያ መስፈሪያ ጠፍቶ የማን መናኸሪያ የሆነው ስብከት ነው አሉ መጋቢ ብሉይ። እና ማንም ብድግ ብሎ ዘማሪ ነው እኛ ጋር። እንደነ አቡነ ሕዝቅኤል በእውቀትም በእድሜም የሸመገሉ አባቶች በእምነትም የጠነከሩ አባቶች አያሳጣን። እግዚአብሔር ይስጥልኝ።
ጊዜን የሚያጠፉ ብዙ ሀገራዊ ችግሮች በበዙበት ዘመን እኒያን የአእምሮ የጊዜ ሀብትን የሚያጠፉ ነገሮችን ተቋቁሞ በዚህ ዘመን በተለይም በሊቀ ጳጳስ ደረጃ እንዲህ አይነት መጽሐፍ መጻፍ ይሄ ትልቅ መታደልም መመረጥም ነው ብዬ አስባለሁ። ምክንያቱም እኛ የደረስንበት ወቅት ጊዜ እንደምታውቁት ብዙ አስቸጋሪ ሀገራዊ ሁኔታዎች የተፈጠሩበት፣ ቤተ ክርስቲያናችን በጣም የታወከችበት ወቅት ነው። ከዚህ ባሻገር ይህች ታላቅ የሊቃውንት የምሁራን ምንጭ የሆነችዋ ቤተ ክርስቲያን ለብዙ ዓመታትና ዘመናት ተደብድባ ተደብድባ ብዙ ነገሮቿ ጠፍተውባት አሁን ያለን አገልጋዮቿ በተለይ በጵጵስና ደረጃ ያለነው ብዙ አይነት ስራ ነው የምንነካው ሰራ ነው ባንልም ክህነታዊው አገልግሎት አለ፣ መባረኩ፣ ማስተማሩ፣ መካኑ፣ እንዲሁ ደግሞ ዳኞችም ነን። በሌላ መንገድ ያልተለየ ዳኞች ተለይተው ሊሰሩት የሚገባው ስራ መልሶ የኛ ስራ ነው። የአስተዳደሩ ስራ የኛ ስራ ነው። በገቢውም የገቢዎች ሚኒስትሮች ነን። በብዙ ነገር እንነካካለን። ብዙ ነገር አለ። ነገ ሊቃውንቱ አስባችሁበት አስበንበት ማን ምን ይስራ፣ ማን ምን ላይ ያተኩር እስከምትሉ እስከምንል ድረስ ያስቸግራል። እውነት ለመናገር በዛ ላይ ይህን ችግር ያላወቀ ተቹ ብዙ ነው። ከሚደግፍ ይልቅ የሚገፈትረው በጣም ብዙ ነው። ያለንበትን ሁኔታ የሚረዳ የለምና እንዲህ እንዲህ አይነት ችግር ባለበት ዘመን ተረጋግቶ አስቦ እንዲህ አይነት መጽሐፍ መውለድ ትልቅ መመረጥ ነውና ብፁዕ አባታችን አቡነ ሕዝቅኤልን በጣም ነው የማደንቀውም የማመሰግነውም። ምክንያቱም ይህን አይምሮን የሚያደፈርስ፣ አይምሮን የሚያጨናንቅ፣ አይምሯዊ ጉልበትን የሚያሳጣ ብዙ ነገር እያዩም እየሰሙም ያን ተቋቁሞ ትውልዱን ሊታደግ የሚችል ሀሳብን በመጽሐፍ አስፍሮ መስጠት ትልቅነት ነውና ብፁዕ አባታችን እንኳን ደስ አለዎት። ደስ ብሎኛል። እግዚአብሔር ይስጥልኝ።
ብፁዕነታቸው ራሳቸው የሚነበቡ መጽሐፉ ነው። እንደገና ደግሞ ሌላ እንዲህ አይነት ሰማያዊ የሆነ መጽሐፍ በዚህ ከባድ ዘመን ስላበረከቱልን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንኳን ደስ አለዎት ብፁዕነታቸው። በጥቅምቱ ሲኖዶስ እጅግ በጣም ብፁዕነታቸው ታመው ነበር። እጅግ በጣም ሁላችንንም አዝነን ነበር እና የእግዚአብሔር ቅዱስ ፈቃድ ሆኖ ለእኛ ይህንን ለትውልድ የሚተላለፍ ቅርስ መጽሐፍ፣ የአእምሮ ሕክምናን የሚሰጥ መጽሐፍ እንዲወልዱ እንዲጽፉልን የእግዚአብሔር ቅዱስ ፈቃድ ሆኖ ወደ ሙሉ ጤንነታቸው ተመልሰው ብፁዕነትዎ ይህንን መጽሐፍዎትን የድካምዎትን ፍሬ ለማየት በመብቃቶ እንኳ ደስ አለዎት እላለሁ። በድጋሜ በዚህ ጉባኤ ፊት ምንም በዚህ ጉባኤ ፊት የምለው ነገር የለም። በእውነት ከትልልቅ የቤተ ክርስቲያኗ የደረጃ እርከን ሊቀ ሊቃውንት፣ ሊቀ ካህናት፣ ሊቀ ጠበብት፣ ሊቀ ማእምራን ከሚባሉት እስከ መጨረሻው እርከን ሊቀ ዲያቆናት ድረስ፣ ሊቀ ዲያቆን ድረስ ያለ ጉባኤ የተሰበሰበበት ጉባኤ ነው። በዚህ ጉባኤ ፊት በእውነት ምንም የምንለው ነገር አይኖርም እና የብፁዕነታቸውን ፍሬ ሁላችንንም በእውነት ይህንን ለሚመለከተው ትውልድ፣ ለሚቀጥለው ትውልድ ለማስተላለፍ እንድንበቃ አደራ ለማለት ጭምር ነው። በተረፈ ብፁዕነታቸው ለእኛ ትልቅ መንገድ ነው የከፈቱልን። እንደ GPS ሆነው እያሳዩን ነው ያለ። ይሄ ደግሞ የሽማግሌዎች እኛን ልጆቻቸውን የሚመሩበት መንገድ ነው ብዬ አምናለሁ። ይህ መጽሐፍ ትምህርተ ሃይማኖትን ብቻ ሳይሆን ትሕትናንም ጭምር የሚያስተምር ነው። የቤተ ክርስቲያናችን በአሁኑ ሰዓት ያጣችው ይሄ ነው ብዬ አምናለሁ። ከብፁዕነታቸው ሕይወት ደግሞ መጽሐፋቸው የሚነበበው መጽሐፍ ብቻ ሳይሆን ሕይወታቸው፣ ትሕትናቸው እጅግ በጣም አስተማሪ ነው። ክርስቶስም ያስተማረን ይህንን ራስን ዝቅ የማድረግ ነው። ብፁዕነታቸው በአጠቃላይ በትሕትናቸው ለሁላችንንም አርአያና ምሳሌ ሆነውናል። ብዙ ሊቃውንት አባቶች እንዲህ አይነት እውቀታቸውን ለእኛ ሳያስተላልፉ አልፈው ዛሬ መቃብራቸውን ባየን ቁጥር የተቀበረ library መስሎ እስኪታየን ድረስ ሁላችንንም እናዝናለን። ደግሞ ብፁዕነታቸው በሕይወት እያሉ እውቀታቸውን እንዲህ ስላካፈሉን በጣም የሚመሰገንና ሁሉም ደግሞ አባቶች ሊከተሉት የሚገባ መንገድ ነው ብዬ አምናለሁ። ብፁዕነትዎ እንኳን በድጋሚ እንኳን ለዚህ አበቃዎ። እግዚአብሔር ሁላችንንም ደግሞ አንብበን የምንጠቀምበት ያድርግልን።
ብፁዕ አባታችን ብፁዕ አቡነ ሕዝቅኤል የደቡብ ምዕራብ ኢትዮጵያ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ፣ ብፁዓን አበው ሊቃነ ጳጳሳት፣ እዚህ ያላችሁ ሊቃውንት፣ ክቡራትና ክቡራን፣ እጅግ በጣም ደስ ይላል። ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ተብሏል። ቀደም ብለው አሁንም ያሉ ከጊዜ በኋላም የሚጻፉ ሁሉ ትርጉማቸው ይገናኛሉ። ትውልድን ለማስተማር ነው። ትውልድን በመንፈሳዊ ሕይወት ሞርደው ወደ እግዚአብሔር መንግሥት ለመሳብ ነው። የተጻፉት ሁሉ እኛ ልንመከርባቸው፣ እኛን ሊያስተምሩ፣ ስናጠፋ ደግሞ ሊቆነጥጡን፣ ስናጠፋ ደግሞ ሊገስጹን ናቸው የተጻፉት። እስመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ። ቅዱሳት መጻሕፍት በማመናችን በመታገሳችን ብሎ ቅዱስ ጳውሎስ አስተምሮናል።
በተለይም እኛ የቤተ ክርስቲያን ሰዎች ሊቃውንት ከመጀመሪያ ጀምሮ ሂደታችን ሊቅ ለመሆን፣ አዋቂ ለመሆን፣ ለሌላ ለመትረፍ ብዙ እንደክማለን። ሆነን ለመገኘት ብዙ እንደክማለን። አንዳንዴ እንዳልነው እንዳቀድነው እንደርሳለን። አንዳንዴ ደግሞ ሁኔታዎቹን ጥልፍልፍ ይሉና ያሰብነው ያቀድነው ሳናሳካ በእህታ በሐዘን ውሳጣዊ የሆነ ሐዘን ይኖርብናል። እንግዲህ መማር ማወቅ አንዱ ትልቁ የእግዚአብሔር መንግሥት የምንወርስበት መሆኑ ይታወቃል። ቅዱሳት መጻሕፍትን ማወቅ ቀላል አይደለም። ቅዱሳት መጻሕፍትን ማመሳጠር ቀላል አይደለም። ብሉያትና አዲሳትን ስር መሰረታቸውን ማወቅ መረዳት በጣም ከባድ ነው። ለገጠመው እድል ለሰጠው ነው። ብፁዕ አባታችን አቡነ ሕዝቅኤል በሲኖዶሳችን ከሊቃውንት አንዱ ናቸው። ከመምህራን አንዱ ናቸው። ሊቅነት ብቻ አይደለም፣ አዋቂነት ብቻ አይደለም፣ ትዕግስትም አለ። አዎ፣ ልክ እንደ ጥርስና ከናፍር እውቀትና ትዕግስት ይጣጣማሉ፣ ይስማማሉ። ስለዚህ ብፁዕ አባታችን የሚመሩት ሀገረ ስብከት በጣም ብዙ ፈተና ያለበት፣ tension ያለበት ነው። ራሱ ከዛ መጥቶ መመለሱ መመላለሱ ራሱ ያሰጋል። በዚህ ክፍለ ጊዜ ብዙ ፈተና ባለበት ጊዜ አንድ እጃቸው ደግሞ የለም ትውልድን የሚቀርጽ መጽሐፍ መጻፍ አለብኝ፣ ቆሜ አስተምራለሁ፣ ቁጭ ብዬ አስተምሬያለሁ። ግን በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ነውና በጽሁፍ ማስፈር አለብኝ በሕይወቴ እስካለው ድረስ ብለው ጊዜያቸውን አጣበው ነው እንግዲህ እየጻፉት ማለት ነው። ሁልጊዜ ጸሐፊዎች ክፍለ ጊዜ አግኝተው መጻሕፍትን አገላብጠው ሊቃውንትን ጠይቀው አንድ መጽሐፍ መጽሐፍን ብሎ አድርጎ ለማውጣት ቀላል አይደለም። ብዙ መጻሕፍትን ማገላበጥ አለ፣ ምስጢርን ከምስጢር አለ። በዚሁም ጊዜ አስተዳደሩ እንዳልኳችሁ ቀላል አይደለም። ፈተና የበዛበት ነው ሀገረ ስብከታችሁ። ስለዚህ ሁለቱንም ጎን ለጎን እንግዲህ በዚሁ ስራቸው እየሰሩ በዚህ ፈተናውም እየተቀበሉ በዚሁ አንዳንዴ የጤና እክልም ሲገጥም ሁሉም አጣጥመው አይ በዚህን ጊዜ ይህንን ማድረግ አለብኝ ብለው ከእግዚአብሔር ጋር ወሰኑ። ይኸውና እግዚአብሔር ጀምረው ጫፍ ላይ ደርሰው ጨርሸው የብዙ አእምሮ ለማንበብ የሚፈልግ ወጣት አለ። ማንበብ ማለት ወደ ሊቅነት መለወጥ ማደግ ስለሆነ ቅዱሳት መጻሕፍትን ማንበብ ደግሞ ሊቅ ሆኖ ለመገኘት ስለሚያደርሱ መሰረታቸው ከሊቃውንት እውቅ ከሆኑ ሊቃውንት የተጻፉ መጻሕፍቶች ለእያንዳንዱ ሀብቱ ጸጋው ነውና ይህንን መጽሐፍ በብዙ ፈተና ላይ እያሉ በመጽሐፋቸው እኔ አደንቃችኋለሁ፣ አመሰግናችኋለሁ።
እንግዲህ ትውልዱ ምናልባት ቃሉ ከበድ ያለ ነው። ለትውልዱም የሚመቹ ነገሮች አሉ ውስጥ ለውስጥ።
የሚከብደውን እየተወ ቀለል ቀለል ያለውን ተተመለከተው፣ ሊቃውንቱ ደግሞ ከበድ ከበድ ያለውን እያዩ መቼም ይሄ ዶግማ ነውና እንቅፋትም እንዳይገኝበት ብዙ ጥንቃቄም የተደረገበት ብዙ ድካምንም የጨረሰ ነው። ሁሉም ይጽፋሉ መጽሐፉን። ብዙ ጊዜ እሁድና ቅዳሜ ሰዓታችንን የምንፈጀው በካሴት ምርቃንና በመጻሕፍት ምርቃን ነው። ኑ ይሉናል፣ እንመጣለን፣ ይመረቃል፣ እንዲህ ነው ይባላል። ይሄ አሁኑ ለየት ያለ ትንሽ ትውልዱ ጥቂት ነገር ባገኘ ጊዜ አብሮ ጉዞውን እንዳይቀጥል ይህን ዝጋር በመታገል በማንበብም ጊዜውንና ሰዓቱን እንዲፈጅ ጊዜ አልፎ ጊዜ ይመጣልና ችግር በተፈጠረ ቁጥር ብቅ ብሎ ድንጋይ መወርወርም አካኬ ዘራፍ ማለትም አስፈላጊ አይደለምና በራችንን ዘግተን መጻሕፍቶችን መመልከት የጊዜውን ሁኔታ ማገናዘብና ማየት ነው። አገራችን ኢትዮጵያ እኛ በእድሜያችን አሁን የምናየውን አይተን አናውቅም። ከኛ ቀደም ያሉት አባቶቻችን ግን ብዙውን አሳልፈው አገሪቷንም ጠብቀው ታሪክንም ጭምር ይዘው ለልጆቻቸው አስተላልፈዋል። መልካሙን ነገር ነው ያቆዩን፣ ጣፋጩን ነገር ነው ያስቀመጡልን። መራራውንማ እነሱ ወስደውታል። አዎ ያን ሁሉ ስቃይና መከራ ተቀብለው ስለ ሀገራቸው ተከራክረው ማንነታቸውንም አሳውቀው ደማቸውንም ለግሰው ሕይወታቸውንም አሳልፈው ነው አገራችንን ለእኛ ያስረከቡት። ታሪክንም ጠብቀው ነው እና በአሁኑ ሰዓት በውስጥም በውጭም ፈተናዎች ይኖራሉ። ፈተናው እየተዘዋወረ ነው። በእያንዳንዱ ነገር ሁላችንን ይፈትነናል። አዎ ማንፈተን ሆነን አይደለም። እና ያም ሆነ ይህ እኔ ስለ መጽሐፉ በጥሩ ሁኔታ ወንድሜ ዳንኤል ሰይፈ በጥሩ ሁኔታ ተናግሮታል። እንዳው ገባ ብሎ ተቀንጭፎ የሚሄድ አይደለም። ጥረትንም ይጠብቃል፣ አእምሮንም ይወለውላል። እንዳው ጥሩ አድርጎ ሊቃውንቱ በይበልጥ ይሄ አባቶቻችን እንዳስቀመጡት ሰዎች ስንነጋገር ትንሽ ቀለል አድርገው ብለው ነበረ። ጳጳሳቱም አስተያየት የሰጡኝ አባቶች ተሊቃውንቱም ትንሽ ቀለል ይሄንን እየተረጎም ቀለል ቀለል ብታደርገው፣ አይ የቤተ ክርስቲያኗንም እንትን ትውልዱም ሆነ ሊቃውንቱ ማየትና መመርመር አለባቸው። ትንሽ ቀለል ማለት የለበትም። ከበድ ያለ ነገር ታለ አብረን አለንና ኔትወርኩ ሰፊ ነው። ደግሞ ማንበቡ ተተገኘ ኔትወርኩ ሰፊ ነውና እንዳው መጠያየቅ ይቻላል። ግን ስለዚህ መቼ እንጠያየቃለን? አዎ ዛሬ መጽሐፉ ተመረቀ፣ ነገ አናነበውም። እኔ በእውነት ትውልዱ ይማርበት ሁሉም ይፈላሰፍበት ብዬ ነው እንጂ ብዙ መጻሕፍቶች አሉ። የእኛም እንግዲህ ጊዜያችን ስለደረሰ እስመ ከመ ብእሲ ዘይነግድ ያለው ወደ ሁላችንም የሚመጣ ነው። አዎ ጠርቶ ገንዘቡን ለብላቴኖቹ ሰጣቸው ነው የተባለ። ውስጡ አንቀጸ መምህራን ነው። አዎ ሰጣቸው ነው የተባለ። ገንዘብ የተባለ እውቀት ነው። ጥሬ ገንዘብ አይደለም፣ እውቀት ነው። አምስትም የሰጠው አለ፣ ሁለትም የሰጠው አለ፣ አንድም የሰጠው አለ። እንደ አቅማቸው እንደየሚችሉ በሚችሉት መጠን ነው። እኛ የምንችለውን ነው የምንጎርሰው፣ የማንችለውን አንጎርስም። የማንችለውን ተጎረስን የሚንጠበጠበው ይበልጣል ወደ መሬት የሚወርቀው ውስጥ ገብቶ አገልግሎት ከሚሰጠው ይልቅ የምንችለውን ነው። እንደሚችሉ ሰጥቷቸው ሄደ ነው ያለው። በኋላ ተቆጣጠራቸው። አምስትም የሰጠው አምስት አተረፈ፣ ሁለትም የሰጠው ሁለት አተረፈ። አንድ የሰጠው ግን መሬቱን ቆፍሮ አስቀመጠ። ስንፍናው በዚሁ ተገለጠ። አዎ ይሄ መምህራንም ተምረው ታላካፈሉ ታላስተማሩ ፍርድ ያገኛቸዋል በማለትም ጭምር ነው።